የጾታ እኩልነትን ዛሬ ማስፈን ለተሻለና ቀጣይነት ላለው ነጋችን በሚል መሪ ሀሳብ የሴቶች ቀን በኢትዮ ቴሌኮም አዘጋጅነት በእቴጌ መነን የልጃገረዶች አዳሪ ሁለተኛ ደረጃ ትምህርት ቤት በተለያዩ ሁነቶች ተከብሮ ውሏል። የሴቶችን ተሳትፎ ለማሳደግም ኢትዮ ቴሌኮም በትምህርት ቤቱ ከፍተኛ ውጤት ላስመዘገቡ 10 ተማሪዎች የታብሌት ሽልማትና ለ480 ሴት ተማሪዎች ለአንድ ዓመት የሚሆን የንጽህና መጠበቂያ ድጋፍ በማድረግ የሴቶችን ሁሉን አቀፍ ተሳትፎ ማበረታታትና ማብቃት ያስፈልጋል ተብሏል።
በዕለት ተዕለት እንቅስቃሴያችን በየቀኑ ለሴት ልጆች የሚገባቸውን አይደል አክብሮትም ሆነ በትምህርትም በኢኮኖሚውም በሁሉም ተሳታፊ እንዲሆኑ ማበረታታት፣ ማብቃት፣ ወደፊት ማምጣት ያስፈልጋል ማለት ነው። ሴቶችን ግን ማሳተፍም ሆነ ማብቃት ለአሁንም ለወደፊትም ለምንኖርባት ዓለም ምድር የተሻለ ኑሮ እንዲኖረን ያደርጋል ብዬ ነው የማስበው።
የእቴጌ መነን የልጃገረዶች አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪዎቹም በሁሉም መስክ ውጤታማ እንዲሆኑ በከፍተኛ ሁኔታ እየተሰራ መሆኑ የተገለጸ ሲሆን ተማሪዎችም ከፍተኛ ውጤት እንደሚያስመዘግቡ ተገልጿል።
እነኚህ ልጆች ማበረታታት፣ መደገፍ ሴቶችን ከተቻለ ውጤቱ ይመጣል ማለት ነው። ስለዚህ ያው ሴት አትችልም፣ መስራት አትችልም የሚለውን መርህ ትተን እኛ ሴቶች ነገሮች ከተመቻቹላቸው፣ የሚያስፈልጓቸው ግብአት፣ ለትምህርት የሚያስፈልጓቸው ግብአት ከተመቻቹላቸው ውጤታማ ሁሉም ይሆናሉ።
ሴቶችን ማበረታታትና ማክበር ሀገራዊ ጠቀሜታው የጎላ መሆኑ የተነገረ ሲሆን በሴቶች ላይ የሚደርሰውን ጾታዊ ጥቃት ለመከላከልም በስፋት መሰራት አለበት ተብሏል።
ሴትን ልጅ ማክበር ለእሷ ብቻ ሳይሆን ለሌላውም ጾታ ለሌላውም አካል ጥቅም አለው ብዬ አስባለሁ። በሀገርም ደረጃ በኢኮኖሚያዊ፣ በፖለቲካዊ፣ በማህበራዊ ነገሮች ሊጠቅመን ይችላል።
መንግስት በሴቶች ጥቃት ላይ መሰረት አድርጎ በጣም ብዙ ስራ መስራት አለበት ብዬ አስባለሁ። ያ ማለት አሁን ለምሳሌ አንድ ሴት ስትጠቃ ሁለት አይነት ጥቃት ነው ሊደርስባት የሚችለው። አንደኛ physical የምንለው ነው፣ ሁለተኛ ደግሞ psychological።
በተለይም ሴት ተማሪዎች ለሀገር፣ ለወገን፣ ለቤተሰብ የሚጠቅሙ ጠንካራና ብርቱ ለመሆን መትጋት እንደሚገባ ያነሱት ዋና ስራ አስፈጻሚዋ ለሴቶች እድል አለመስጠትና ተሳትፏቸውን አለማጉላታችን ከፍተኛ ክፍተት ሲፈጥር እንደቆየና ይህንን ለማስተካከል ከፍተኛ የሴቶች ብርታት እንደሚያስፈልግም አንስተዋል።